እሺ አባ ሰላም ይሁኑ፣ በጣም አመሰግናለሁ ብሎ ተሰናብቷቸው መሄድ ጀመረ። ትንሽ ሄድ ብሎ ዘወር ብሎ ሊያያቸው ፈለገና ዘወር ብሎ ሲያያቸው ካሉበት ቦታ አልተነሱም። ሆኖም የተመለከተው ነገር እንግዳ ሆነበት። የተቀመጡት አባት ሁኔታ ተቀይሯል። ደነገጠ። አለባበሳቸውና ሁኔታቸው አዳር መርሃ ግብር ላይ የሚከታተላቸውን አባት ይመስላል። ጉልበታቸው ላይ ግንባራቸውን አድርገውና ፊታቸው አይታይም። እንዴ ምን ሆነው ነው የማየው? አለ በመደናገጥ። ከፍተኛ ግራ መጋባት ውስጥ ሆነና አተኩሮ ማየት ከብዶት ዘወር አለ። አለባበሳቸው ሁሉ ማታ ያየውን ነው። በምን ቅጽበት እሳቸው መጡ? የምስራቁ አባትስ የት ሄዱ? ምን የሚሉት ቅጽበታዊ መተካካት ነው? ብሎ ግራ በመጋባት መንገዱን ቀጠለም። ትንሽ ሄድ እንዳለ ወደ ቀኝ እጥፍ ሲል በመጀመሪያ ቀን ያገኛቸውና አሁንም ደግሜ ያገኘኋቸው ብሎ ሲያወያያቸው የነበረውን ቀይ አባት ከፊት ለፊት ሲመጡ ተመለከተም። ድንግጥ ብሎ በፍጥነት ወደ ኋላ ተመልሶ እንግዳ የሆነበትን አባት የነበረበትን የሐይቅ ዳርቻ ላይ ለማየት ሞከረ። የሉም። ምን አለ በመደናገጥ ስሜት ውስጥ ሆኖ ወደ ቀዩ አባት ዘንድ ደረሰም። አባ አለ። ሰላም የኔ ልጅ፣ ምን ነው መደናገጥ? ደህና አይደለም አሉት። አሁን የእርሶ በዓት ጀርባ ዳርቻው ላይ ቁጭ ብለን ስንጨዋወት ነበር አይደል እንዴ? በየት ሄደው ከየት ነው የመጡት? አላቸው። እሳቸውም አማተውና ኧረ ልጄ እኔ ገና አሁን መመለሴ እኮ ነው፣ እስኪ ተረጋጋ አሉት። እንዴ አሁን ሳወራ የነበርኩት ከእርሶ ጋር ነው። ምን ማለት ነው? ምንድን ነው የሆነው? ሲል በድንጋጤ ተሞልቶ ተናገረም። አባ ቀኝ እጁን ይዘውት ወደ በዓታቸው ይዘው ሰላም የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንዲሁም የሰባት ቲዩብ ቤተሰቦቻችን እንደምን ቆይታችኋል? እንደምን ሰነበታችሁ? እንዲሁ እንደተለመደው አብራችሁን እንድትቆዩ በአክብሮት እየጋበዝናችሁ እንዲሁም ደግሞ የሰባት ቲዩብ ቤተሰብ ካልሆናችሁ ቻናሉን subscribe በማድረግ like፣ comment ና share ም እያደረጋችሁ እንድትቀላቀሉን ከወዲሁ እንገልጻለን። ወደ መርሃ ግብራችን እንቀጥል። ብላቴናው የአዳር መርሃ ግብሩን በፍቅር እየተካፈለ ነው። በዚህ መካከል ግን እንዲመጡ የሚናፍቃቸው አባት ቢመጡ እያለ በውስጡ እያሰባቸው ነው። የሚመጡበት ሰዓት እየተቃረበ ሄደ። ዛሬ የሚቀሩ ይሆን ወይስ ይመጡ ይሆን ይላል በልቡ። እንዲህ ባለ ስሜት ውስጥ ሳለ ጉንፍንፍ ያሉ አባት በሰሜኑ በር በኩል ገብተው ቀጥታ ወደ ቤተ መቅደሱ የሰሜኑ በር ሲያመሩ ተመለከተ። ትኩር ብሎ ቢያያቸውም መለየት አቃተው። በአለባበሳቸው ሳይሆን በድምፃቸው ነው የሚያውቃቸውና የገቡት አባት ተሳልመው ሲያበቁ ከቤተ መቅደሱ የሰሜኑ በር በስተቀኝ በኩል ፊት ለፊት ቆመው ጸሎታቸውን ቀጥለዋል። ብላቴናው ማረጋገጥ አልቻለም። ከጸሎታቸው በኋላ እዚያው ባሉበት ሆነው ስግደታቸውን ተያያዙት። መርሃ ግብሩ ቀጥሏል። እኒያም አባት ስግደታቸውን ቀጥለዋል። ያለምንም ድካም ስግደቱን የቀጠሉበት አባት ለአንድ ሰዓት አካባቢ ያህል ከሰገዱ በኋላ ከመቅደሱ ግድግዳ ላይ በግንባራቸው ድፍት ብለው የግል ጸሎት አድርገው የህብረት ጸሎቱን ተቀላቀሉ። የብላቴናው ጆሮ የሚያውቀውን ድምፅ ድንገት አደመጠ። አይኖቹን ገልጦ ሲያማትር ከፊት ለፊት ያሉትና በትጋታቸው ሲያስደምሙት የነበሩት አባት ናቸው። እንዴ እኛ ናቸው አለ ለራሱ። ደስታ ተሰማው። ለምን ደስ እንደተሰማው ግን አያውቅም። የወደዳቸው በጦም አንደበታቸውና በሚገርም ተመስጦ ሆነው የጸሎት መርሃ ግብሩን የሚሳተፉበት ግብራቸው ነው። አጠገቡ ሆነው በቀጭኑ በቀጭኑ ጥዑም ድምፃቸው የኅብረት ጸሎቱን ሲጋሩ የእሱም ነፍስ አብረው ሲሟገት ይሰማዋል። እንዲህ አይነት ተመስጦ ውስጥ የሚገባው በገና ሲሰማ ብቻ ነበረም። እሳቸውን የሚጠብቅበት ናፍቆት መጠን የሚያውቃቸው ያህልና ጉዳይ ያለው ያህል መሆኑ ለራሱ ግርም ተፈጥሮበታል። ከእኒህ አባት ጋር ያለው ስሜታዊ ትስስር ከፍ ማለት ግን ለምን ብሎ የጠየቀው ከፊት ለፊቱ ይሰግዱ የነበሩት አባት እሳቸው መሆናቸውን እንዳወቀ የተሰማውን ደስታና ድንጋጤ መልሶ ባስተዋለበት ቅጽበት ነው። ዛሬ ግን አጠገቡ አልቆሙም። ራቅ ብለው የመቅደሱ ግድግዳ ተደግፈው ነው ያሉት። ምን አለ እንደ ሁሌው አጠገቤ ቢሆኑ ሲል መራቃቸውን አለመውደዱን ለራሱ ገልጿል። በርቀትም ቢሆን ግን ድምፃቸውን ለይቶ ሊያደምጠው እየሞከረ ነው። በዚህ ሁኔታ የአዳር መርሃ ግብሩ ወደ ማለቁ ተቃረበ። ሲወጡ ቀድሜ ከፊት ሆኜ ላያቸው ፈልጋለሁ ሲል አስቧል። በዚህ መካከል ፕሮግራሙ እንደተጠናቀቀ ማዕጠንት የሚያጥኑት አባት ምዕመናን ከበዋቸው መስቀል ሲሳለሙ አይቶ እነሱም ወደ ቅድስቱ ማዕከል ለመሳለም ሄደ። ቶሎ ተሳልሞ ለመመለስ አስቦ ሄደ። ተሳልሞም ሲመለስ በደቂቃ ውስጥ ሊያያቸው የሚፈልጋቸው አባት ከነበሩበት ስፍራ ተሰውረዋል። በምን ቅጽበት ወጥተው ሄዱ አለ። እንዳሰበው የማድረግ እድሉ እንደተከሸፈበት ሲረዳ እያዘነ ወደ ማረፊያ ቦታው ተመልሶ አረፍ ብሎ ከቆየ በኋላ በማንቂያዋ ከረፋዱ 3 ሰዓት ላይ ነቃ። ብድግ ብሎ የግል ጸሎት ካደረገ በኋላ ቆይታውን መገምገም ጀመረም። የመጣበትን ምክንያትና በእስካሁን ቆይታው ያያቸውን ነገሮች፣ የገጠሙትን ጉዳዮች ሁሉ አብሰለሰለ። ሆኖም ብዙም ደስተኛ አልሆነም። ባለበት ሆኖ ካመጣቸው መጽሐፍት አምስተኛውን ብድግ አድርጎ ንባቡን ቀጠለም። ከ2 ሰዓት ንባብ በኋላ መዘዋወርና ወደ ሐይቁ ዳርቻ ሄዶ መዋኘት ፈለገም። እናም ወጥቶ በተፈቀዱት አቅጣጫዎች መዘዋወር ጀመረም። ከቆይታ በኋላ የዝውውሩ መዳረሻ በመጀመሪያው ቀን ጉብኝቱ ወደ አገኛቸው የምስራቅ ክፍል ዳርቻ ላይ ያሉት አባት ማረፊያ ዘንድ ሆነ። የምስራቁን አባት አገኛቸው። ሰላምታ ሰጥቷቸው ትንሽ ያጫውቱት እንደው ጠየቃቸው። እሽታቸውን ሰጥተውት ጨዋታ ጀመሩ። ብላቴናው ስለ ገዳሙና ገዳማዊ ሕይወት ጥያቄ አንስቶ ጭውውታቸው ተጀመረም። አባም አጫወቱት። ብላቴናውም በጥቅል አምድ ኢትዮጵያ ስላለችበት ዓለም አቀፋዊ መንፈሳዊ ጦርነትና ስለ መቃተቱ አጫወታቸው። ደስተኛ ነበሩ። ስለ አውሬው እቅድና ስለ ባለሟሎቹ ብሎም ቤተ ክህነት ውስጥ ስለሚታየው መንፈሳዊ ዝለት ባጫወታቸውና አውሬው ገዳማውያኑን ገዳማት ላይ በግዝፈት በርቀትም ከፍተኛ ትግል እያደረገ እንዲሁ በተረዳው መጠን ሲነግራቸው ፊታቸው ላይ እንግዳ የሆነ ገጽታ ተፈጠረ። ምነው አባ፣ በገዳማትና በገዳማውያኑ ላይ አውሬው ያደርጋል ተብሎ ስለሚታሰበው የነገርኩት ነገር ጋር የሚያገናኝ የሚያውቁት ክስተት አለ ሲል ጠየቃቸው። አዎ ልጄ፣ እንዲያውም ልነግርህ እሻለሁ። በወራት ልዩነት ውስጥ የሚከሰት አንዳች እንግዳ ነገር ነው። እናም የነገሩን ምንጭ የበለጠ የተረዳሁት አሁን ነው። ምን መሰለህ ልጄ፣ አንዳች ከባድ ኃይል በተቀመጥኩበት ዙሪያ ከፍተኛ ኃይልን ባረበበ ሁኔታ ድንገት ዙሪያዬን ይሞላዋል። ጥቁር ደመና መሳይ ሆኖ ዙሪያዬን ያውደዋል። ባማተብኩና የስመ እግዚአብሔርን የኃይሉን ቃል በተናገረው ሰዓት ነገሩን ኳስ ጥቅልል ብሎ ከፊቴ አቅጣጫ እየተወረወረ ነገር ሆኖ ይመጣና ወደ እኔ በቀረበ መጠን ፍጥነቱና መጠኑ እየቀነሰ ከፊት ለፊቴ ላይ ውድቅ ብሎ ይከስማል። አንዳንዴ ግን ድንገት መጥቶ ኃይሉ ተዳክሞ ከፊት ለፊቴ እንዲሁ ሲከስም አየዋለሁ። እና ይህ ነገር እኔን ብቻ ሳይሆን ያወያየኋቸውን አባቶችም እንደሚገጥማቸው ተረድቻለሁ።
ነገሩ መንፈሳዊ ጥቃት እንደሆነ ብንረዳም የተለመደ የዲያብሎስ ፈተና አካል አድርገው ነው የቆጠርነው። መልካ መልኩ ለየት ቢልም ቅሉ እንደዚያ ነው የምንገነዘበው። አሁን ግን ነገሩን ካጫወትከኝ ጋር ሳገናኘው ለውስጤ ትርጉም ሰጠኝ። ለዚያ ነው ግርምት የፈጠረብኝ። አይ ኦርቶዶክስ፣ አይ ድንግል ማርያም ብለው በዝምታ ከቆዩ በኋላ የክርስትና ስምህ ማን ነው ሲሉ ጠየቁት። ነገራቸውም። ስራስ ታዲያ ምንድነው? እንዴት ወደዚህ አይነት ማብሰልሰል ገባ? ሲሉ ደግሞ ጠየቁት። አስረዳቸውም። መልካም፣ ታዲያ ክርስቶስን ታውቀዋለህን? አሉት። ጥያቄያቸው እንግዳ ሆነበት። አልገባኝም። ክርስቲያን ነኝ፣ እናም አውቀዋለሁ። ሌላ አቋረጡት። አይደለም፣ ክርስቶስን በአንተ ውስጥ ታኖረዋለህ ወይ ነው። አንተ ውስጥ ያለችው መቅደስ ውስጥ እርሱ አለ ወይ ማለቴ ነው አሉት። ግልጽ እንዲሆንለት ፈልገው እንደሱ ነው ነገሩ። ገና ነኝ አባቴ። እኔ ገና በማወቅ ጉጉት አንቀጽ ውስጥ እየተንደፋደፍኩ ነው ያለሁት። ልጅ ነኝ፣ ብዙ ይቀረኛል ሲል መለሰም። አየህ ልጄ፣ ፍለጋና መንቃትህ መልካም ሆኖ ሳለ ፍለጋና መፈለጊያ ግን አይመጣጠኑ። ፍለጋችን ባደገበት መጠን መፈለጊያችንም አብሮ ማደግ ይኖርበታል። መፈለጊያ ሲሉኝ ጣልቃ ገብቶ ጠየቀም። ምን ይመስልሃል? መልሰው ጠየቁት። እኔ እንጃ፣ ምናልባት መንፈሳዊ እውቀት ሲል መለሰም። መንፈሳዊ ብቃት በሚል አስተካክለው፣ እሱ ነው መፈለጊያ። ልዩነቱ ምንድን ነው? ቢገባውም ከራሳቸው መስማት ሽቶ ግልጽ እኮ ነው። መንፈሳዊ ብቃት መንፈሳዊ እውቀትህንና ሃይማኖትህን በምግባር በመኖር የምታገኘው መንፈሳዊ ብልጽግና ነው። መንፈሳዊ ብቃትህ ደግሞ መልሶ ወደ ተጨማሪ የረቀቀ እውቀትና የእምነት ደረጃ ይወስዳል። በዚህ ልምምድ ውስጥ ክርስቶስን ገንዘብ ማድረግ ትጀምራለህ። ያ ማለት ደግሞ መፈለጊያን አንተ ውስጥ ማሳደር ቻልክ ማለት ነው። በሕዝቅኤል አንድምታ መሰረት ቤተ መቅደስን ማጎልመስ ተቀዳሚው ተግባር ይሆናል። ይሄ ደግሞ በቅዱስ ሥጋ ወደሙ ሕይወት አማካኝነት የሚሆን ነው። በዚህ ሂደት መጨረሻ ላይ መፈለጊያ ራሱ ክርስቶስ ይሆናል ማለት ነው። ያ ነው ክርስቲያናዊ ጀብዶ ማለት። ተረዳኸኝ ልጄ? አሉት። ንግግራቸውን መጨረሳቸውን እየጠቆሙና ሁኔታው በደንብ መረዳቱን ለማረጋገጥ እየጠየቁ፣ አዎ አባ፣ እግዚአብሔር ይስጥልኝ። መልካም፣ በላውን አንድ የመጨረሻ ነገር ልንገርህና ጨዋታችንን እንቋጫለን። ስለ ሁለቱ መቅደሶች በደንብ ተረዳ። የሕዝቅኤልን አንድምታ ፈልገህ አንብብና በዚያው ጀምር። በዚህ በኩል ወደ ጥሩ ተዋህዷዊ መረዳት ትደርስ ይሆናል። ክርስቶስ ይምራ፣ ሰላም ሁን አሉት። እንዲሄድና እንዲለያቸው እየፈለጉም ብላቴናው ግን ትንሽ ማውራት ፈልጎ ነበረም። ሆኖም የጸሎት ሰዓታቸውን እንደተጋፋባቸው ተሰምቶት እንደ መሻታቸው አደረገም። እሺ አባ፣ ሰላም ይሁኑ፣ በጣም አመሰግናለሁ ብሎ ተሰናብቷቸው መሄድ ጀመረም። ትንሽ ሄድ ብሎ ዘወር ብሎ ሊያያቸው ፈለገና ዘወር ብሎ ሲያያቸው ካሉበት ቦታ አልተነሱም። ሆኖም የተመለከተው ነገር እንግዳ ሆነበት። የተቀመጡት አባት ሁኔታ ተቀይሯል። ደነገጠም። አለባበሳቸውና ሁኔታቸው እዳር መርሃ ግብር ላይ የሚከታተላቸውን አባት ይመስላል። ጉልበታቸው ላይ ግንባራቸውን አድርገዋልና ፊታቸው አይታይም። እንዴ ምንድነው የማየው? አለ በመደናገጥ ስሜት ውስጥ ሆኖ። በከፍተኛ ግራ መጋባት ውስጥ ሆኖና አተኩሮ ማየት ከብዶት ዘወር አለ። አለባበሳቸው ሁሉ ማታ ያዩትን እንዴ አለባበሳቸው ሁሉ ማታ ያየሁት ነው። በምን ቅጽበት እሳቸው መጡ? የምስራቁ አባትስ የት ሄዱ? ሲል በውስጡ አወራ። ማረጋገጥ ፈልጎ መልሶ ተመለከተ። ያው ናቸው። ምን የሚሉት ቅጽበታዊ መተካካት ነው ብሎ ግራ በመጋባት ስሜት መንገዱን ቀጠለም። ትንሽዬ ሄድ እንዳለ ወደ ቀኝ እጥፍ ሲል በመጀመሪያ ቀን ያገኛቸውና አሁንም ደግሜ ያገኘኋቸው ብሎ ሲያወያያቸው የነበረውን ቀይ አባት ከፊት ለፊት ሲመጡ ተመለከተ። ድንግጥ ብሎ በፍጥነት ወደ ኋላ ተመልሶ እንግዳ የሆነበትን አባት የነበረውን ሐይቅ ዳርቻ ጋር የተቀመጡትን ቦታ ላይ ለማየት ሞከረ። የሉም። ምን አለ ጮክ ብሎና በሆነው ነገር ግራ ተጋብቶ። ሁኔታው ተረጋግቶ ለማጤን እየሞከረ ዘወር ብሎ በመንገዱ ሲቀጥል ቀዩ አባት ወደ ቀኝ ከታጠፈበት አቅጣጫ ብቅ አሉ። በመደናገጥ ስሜት ውስጥ ሆኖ በፍጥነት ወደ ቀዩ አባት ዘንድ ደረሰ። አባ አለ። ሰላም ልጄ፣ ምን ነው መደናገጥ፣ ደህና አይደለም አሉት። አሁን የእርሶ በዓት ጀርባ ዳርቻው ጋር ቁጭ ብለን ስንጨዋወት ነበር አይደል? እንዴ በየት ሄደው ከየት ነው የመጡት? አላቸው። በክርስቶስ ብለው አማተቡና፣ ኧረ ልጄ እኔ ገና አሁን መመለሴ እኮ ነው። 4 ሰዓት ገደማ ወደ ላይ ወጥቼ ነበርና ገና አሁን መመለሴ ነው። እስኪ ተረጋጋ አሉት። እንዴ አሁን ሳወራ የነበርኩት ከእርሶ ጋር እኮ ነው። ምን ማለት ነው? ምንድነው የሆነው እንዴ? ሲል መልሶ ተናገረም። ቆይ ቆይ ልጄ ተረጋጋና ተከተለኝ ብለው ቀኝ እጁን ይዘውት ወደ በዓታቸው ከወሰዱ በኋላ አስቀመጡትና የሆነውን ነገር ጠየቁት። እርሱም ነገራቸው። ካደመጡት በኋላ አይ ደህና፣ እኔስ ሌላ መስሎኝ ነበር። እድለኛ ነህ፣ እንደ ፍቃዱ ይሁንልህ፣ በርታ። ከዚያ ውጭ እውነታውን እኔ የመጣሁት አሁን ነው። ሰውነትህ ድንጋጤ ተመትቷል፣ አልቦሃል እኮ። በል ሂድና ዋኝተህ ታጥበህ ወደ ማረፊያ ተመለስ። በሰሜኑ የደሴቱ ክፍል ብትሄድ ምቹ ቦታ አለ። ምዕመናንንም እዚያው አታጣም። አይዞህ በርታ፣ በል ሂድ አሉት። እርሱም ነገሩን የተረዳ በሚመስል ሁኔታ እሺ አባ፣ መልካም ጊዜ፣ አመሰግናለሁ ብሎ ተለያያቸውና ጉዞውን ወደ ደሴቱ ሰሜናዊ ዳርቻ አደረገም። በሆነው ነገር ብዙ ድብልቅልቅ ያሉ ስሜቶች እየተሰሙት ነው። ነገሩ ህልም ነው ወይስ እውነት ይላል እየደጋገመ። ቢሆንም በሰጡት የቤት ስራ ደስተኛ ነው። አቡነ ሂሩተ አምላክ ቤተክርስቲያን ሲደርስ ጸሎት ካደረገ በኋላ ወደ ሰሜን የሐይቁ ዳርቻ አቅጣጫ ተጓዘ። ወደ ሰሜን ምስራቅ አቅጣጫ የምትወስድ ቀጭን መንገድ አግኝቶ በዚያች አቅጣጫ ወደ ዳርቻው ሲወጣ ብዙ ምዕመናንን እየዋኙና እየታጠቡ አገኛቸው። አዳራሹ ውስጥ ከጎኑ በግራ በኩል የሚያርፉትን ልጆች አያቸውና እነሱ ጋር ዋናውን ተቀላቀለም። ወጣቶቹ የደልኪ ልጆች ስለሆኑ ዋና በጣም ይችላሉ። እድገታቸው ከሐይቁ ጋር ነውና የእነሱን ያህል አይሁን እንጂ እሱም ይችላል። የዋናው ድባብ ሁሉን ነገር አስረስቶ ከድንጋጤው ስሜት እንዲላቀቅ በጣም እየረዳው ነው። ከዋናው በኋላ ወደ ማረፊያ ክፍሉ ተመለሰ። 8 ሰዓት ገደማ ሆኗል። አረፍ ብሎ ሲያብሰለስል አባ ታሪኩ ትዝ አሉት። ስልኩን አንስቶ ደወለላቸው። ስልካቸው ጠራ። ሄሎ፣ እንደምን አሉ መምህር የሚል ድምፅ ተሰማው። እንደ ቸርነቱ አለው አባ፣ የተመሰገነ ይሁን። እርስዎ እንዴት ነዎት? አንቱታውም ይቅርብኝ ብዬ ነበር እኮ አላቸው። ይቅርታ ልጄ፣ ልማድ ሆኖ ያስቸግራል። ክብሩ ይስፋ፣ ደህና ነኝ አሉ። ትናንት ስልኩ አይሰራም ነበር፣ መጥቼም አጥቼዎት ተመለስኩ። ዛሬ ላገኘዎት እችላለሁ ሲል ጥያቄውን አስከተልም። እውነት ነው ልጄ፣ ስልኬ ዝግ ነበር፣ ስራ ላይ ነበርኩኝ። መምጣት ትችላለህ ና አሉት። ደስ አለው። እሺ አባ፣ አሁኑኑ እመጣለሁ ብሎ ተሰናብቷቸው ወደ እሳቸው ጉዞውን ጀመረም። መንገዱን አፍጥኖ ቤታቸው ዘንድ ደረሰም። በምስራቁ የቤታቸው ደጃፍ በኩል ቆሞ ሰላም አባ፣ እንዴት ዋሉ? መጥቻለሁ ሲል አሰምቶ ተናገረም። እንኳን ደህና መጣ ልጄ ብለውት ብቅ አሉ። ሰላምታ ተለዋወጡ።
እንዲቀመጥም አዘዙት። እንግዲህ የሰባት ቲዩብ መርሃ ግብር ተከታታዮች ለዛሬው ይዘንላችሁ የመጣ ነው ይህን ነው። አልተቋጨም። ቀጣይ ክፍሎችን በሚቀጥሉ ጊዜያቶች ይዘንላችሁ እንመጣለን። ከወደዳችሁት comment ኦቻችሁ ላይ ተጠቀሙበትና ይቀጥልልን የሚል የምታስቀምጡልን ከሆነ ክፍል 2ና 3ንም እንዲሁ ይዤላችሁ ቀርባለሁኝ። ድንቅ የሆነ ምስጢራዊ የሆነ ታሪክ ነው ወደ እናንተ ይዘንላችሁ የቀረብነውና በቀጥታ ዛሬ ከራኤል መጽሐፍ ላይ ወዳዘጋጀንላችሁ እጅግ አስደናቂ መርሃ ግብር ነበር ይዘንላችሁ የቀረብነው። በሌላ መርሃ ግብርና በዚሁም በምዕራፍ 2ና 3 እስከምንገናኝ ድረስ ይቆየን። ስብሐት ለእግዚአብሔር።